አንድ ስልክ ጠቅ ጠቅ አደረግኩኝ። የት ነው ብለሽ እንዳትጨናነቂ።
እሺ።
ረጋ በይ። በዚህ እዚህኛው ስልክ ላይ የደወልኩልሽ የሰራሽው ስራ አለ፣ የሰራሽው ስራ አለ፣ የሰራችውን ስራ። Hello፣ ጤና ይስጥልኝ። Hello።
Hello።
እንዴት አመሸሽ?
ደህና።
ሬዲዮኑን ዝጊው። ቆይ አንዴ፣ ሬዲዮኑን አጠገብሽ ያለው ሬዲዮ ዝጊው።
ምንም ነገር የለም።
ቴሌቪዥንም ካለ ዝጊው።
እሺ፣ ቴሌቪዥን።
አዎ እኮ ገባኝ። ቴሌቪዥንማ ይኖራል። እንዴት አይኖርም? በቀጥታ ዮምን አቅርቢልኝ። Hello።
አቤት።
ዮም።
አቤት።
ማሚ አየር ላይ ነች። አዋሪያት። ካላዋራት ክብራትና ክብራን የዘቢባ ግርማ ልጅ ዮም ትባላለች። ሁለቱን አየር ላይ አገናኘኋቸው። አሁን ካላገኘኋት አየር ላይ ብላለችና ይሄው እድል ልስጥሽ። ማሚን አዋሪያት።
እሺ።
ዮምዬ።
አቤት።
የኔ ፍቅር።
አቤት።
እናቴ ደህና ነሽ?
አዎ።
የኔ ማር ምን እያደረግሽ ነው?
እየተጫወትኩ።
የኔ ቆንጆ ራት በላሽ?
አዎ።
የኔ ማር ወድሻለሁኝ። እሺ።
እኔም በጣም እወድሻለሁ።
የኔ ፍቅር ልደትሽ ደግሞ እየደረሰ ነው አይደለ?
አዎ።
እሺ የኔ ቆንጆ በደንብ ነው የምናከብረው።
እሺ።
እሺ የኔ ማር።
ዮም፣ ዮም፣ እኔ ነኝ ዮምዬ። አዎ ዮም፣ እስኪ አንድ ዘፈን ዝፈኝልን። የምትፈልጊውን ዘፈን ዝፈኝልን። ዘፈን ዘፈን።
ማማዬ አንድ ዘፈን ዝፈኝልኝ። ያማል ቅኔውን ዝፈኝልኝ። እሺ ደስ ያለሽ።
ወይኔ ቆንጆ፣ ወይኔ ቆንጆ፣ በጣም እናመሰግናለን። እሺ።
እሺ የኔ ቆንጆ ዝፈኝልኝ። ገና
ዝፈኝ፣ ኧረ ዝፈኝ፣ ምን ችግር የለም።
ገራገር።
ገራገር እንዴት አለችልኝ ወደድ ነገር።
ገራገር ውድ ያረገህን የፍቅር አድባር።
የንዳ የንበስኩ በሙዚቃ
በያራዳ ጭንቀት መንገዴ
ስታሳየ
አንተ መውደዴ።
አፌ ቁርጥ ይበል።
ባስኮብላ የኔ ነው ብዬ
የኔ ፍቅር ዮምዬ።
አቤት።
ውድድ ነው ማድረግሽ።
በጣም እንወድሻለን። እሺ በቃ የአምባሳደር ኬክ እልክልሻለሁ። እሺ ፋንታሽን።
ደግሞ ኬክ በጣም ነው የምትወጂው።
ዮም።
እሺ።
እሺ ነው በቃ thank you። ኧረ ማሚ፣ ምንድን ነው ማሚ ያስተማር? Thank you የለም።
የኔ ቆንጆ።
እንወድሻለን።
ዲጄ ሊ ኬክ ልትልክልሽ ነው። እሺ ስለዚህ አመሰግናለሁ በያት።
እሺ። Thank you very
አዎ thank you። በቃ እሱን ነው የፈለኩት። የዛሬ ልጅ ማን ይችላል? እሺ እ
ለሉ
አይደል ለሊ አይደለችም። ለሊ ዲጄ ለሊ ይመስላል አይደለችም። በቃ ይዤልሽ እመጣለሁኝ። እሺ የኔ ቆንጆ እሟ።
እንወድሻለን።
ቻው።
Bye bye። አይ ዛሬ wow፣ የዛሬ ልጅ እኔ በዚህ እድሜ ሬዲዮ ቢለ ጉድጓድ ውስጥ ነኝ፣ እንትን ነኝ እዚህ፣ አረ እንትን አልጋ ስር ማን ያውጣኝ ነው የምለው። በጣም በጣም የሚገርም ነው።
በጣም በጣም።
የሙዚቃ እንትኗ ትወዳለች ሙዚቃ።
አዎ ውይ በጣም። እኔም ቤት ውስጥ ስሰማ አብራኝ ነው። እኔ መስታወት ፊት ቆሜ ስዘፍን እሷም አብራኝ ወንበር ታመጣና ወንበር ላይ ቆማ ምናምን አብራኝ ነው በደንብ እንትን የምትለው እና ጎበዝ ናት። ጆሮ አላት፣ አሪፍ ጆሮ አላት።
97.1 ላይ የተከታተላችሁ ነው። ክብራትና ክብራን፣ በጎፒዮን Sanitary Manufacturing ሰዓት ላይ እንገኛለን። ኢቭ ሞዴስ፣ ኢቭ Panty Liner፣ ኢቭ Comfort። እንግዲህ comfort ምቾት ላይ panty liners ስስና አነስተኛ ሞዴስ፣ እንደዚሁም ኢቭ ካሉ ኢቭ ነው። እኔ፣ አንቺ፣ እሷ ጉዳያችን አንድ ነው። ሴትነት ሲያገናኘን የተፈጥሮ ግዴታ መጠበቂያችን ታዲያ አንድ ነው። በአስተማማኝ ጥበቃ ላይ ነው ያለሽው። 4.97.1 አሁን ቆይታ እናደርጋለን። የበዓል ቆይታችን እስከ መጨረሻ ቆይታ አንድ ላይ ቆይታ እናድርግ እያልን ነው። ሁለተኛ እንግዳችን ትንሽ መንገድ ተዘጋግቷል እና አዎ፣ በኢትዮጵያ ብሮድካስቲንግ አንድ የኛ 97 አንድ ነን እና በቀጥታም ቴሌቪዥን ላይ አለው አጠቃላይ እንደውም በጊዜ ነው ርችት እየተተኮሰም ያለው። እንግዲህ በቀጥታ እየታየና የተወሰኑ መንገዶች የመዘጋት ስላለ አንደኛ እንግዳችንም እንደዚሁ መንገድ ላይ ነች። ስለዚህ ወደ በኋላ ላይ ደግሞ ስትደርስ ከእሷም ጋር እንተዋወቃለን። አድማጮች፣ 97.1 ላይ የተከታተላችሁ ነው። ክብራትና ክብራን፣ እስከ መጨረሻው ቆይታ እናደርጋለን። ምንም ችግር የለም እየተባለ ነው። የሙዚቃ ምርጫችን አበባየሁሽ ላይ እስከ 4 ሰዓት ቆይታ በአበባየሁሽ፣ በተለይ የአበባየሁሽን ስናነሳ የወንዶች የአበባየሁሽ ወንድ ሴት ሳይል ሁሉንም ላይ እንቀበላለን እና የጋሽ ስለሺ ይመቸኛል አበባየሁሽ እና ጋሽ ስለሺ አበባየሁሽ ያለበትን እድሜ አሰብኩት። ቀጥታ ግን viral ነው የሆነው። የእውነት video clip ሳይሰራለት ነው፣ by the way audio በ audio ነው የተወደደው።
በኦዲዮ ብቻ እንደዚህ የተወደደው። እውነት ነው።
እና ሀገር ቤት ላይ የሙዚቃ ምንድን acceptance ሽ ለሙዚቃ ማህበረሰባችን ለአርቲስቱ ያለው ጥሩ ሰርቶ ከመጣ በየትኛው ሆነ አበባየሁሽ የሚልበት እድሜ አይደለም ጋሽ ስለሺ፣ ግን አበባየሁሽን ያስታወሰበት ነው ማለት እንችላለን። ቅድም እሱም በዛው ነው።
እሱንም የለመድንበትም type አለ ደግሞ በዛም ስለመጣም ነው።
አደለ? አዎ፣ እሱን ያችን style ኡን በጣም በጣም ጋሽ አበራ ሞላ አንድ ሶስተኛ አልበም እጠብቃለሁ። ዝም ብዬ አሁን ይመጣል በክራሩን ይዞ።
ይሰጠናል እሱ።
አይደል? ያው እሱ ልክ ነሽ።
አይሰስትም።
አይሰስትም ነው። ከአበባየሁ ሲነሳ በሙዚቃው ኢንዱስትሪ ላይ የክብር ዶክትሬት አግኝታለች። የድምፃዊ አስቴር አወቀ ከምንጊዜም ከአበባየሁሽ ስልቶች መካከል አንደኛው ያስቱካ ነው አይደል? ይህን ሳንሰማ ወደ 2013 መሻገር ትንሽ ከበድ ይላልና የድምፃዊ አስቴር አወቀ አበባየሁሽ አድምጠን ተመልሰን እንገናኝ። መልካም ቆይታ።